የኢትዮጵያ አየር ኃይል በቀደመ ታሪኩ አፍሪካ ውስጥ ስመጥር የሚባል ተቋም ነው። ለምሳሌ ታንዛኒያ ነፃ ከወጣች በኋላ የታንዛኒያ ጎረቤት የሆነው ሞዛምቢክ በፖርቹጋል ስር ከ colony ነፃ አልወጣም ነበር። በዚያ ጊዜ የኢትዮጵያ አየር ኃይል ታንዛኒያ ድረስ በመሄድ ለወራት በራሱ አውሮፕላንና በራሱ ፓይለቶች ለወራት የታንዛኒያ የአየር ክልል ከጎረቤት የፖርቹጋል force ይከላከል ነበር። ከራሱ አልፎ የሌሎች አፍሪካ ወንድሞቹን የአየር ክልል ለመጠበቅ የሚያስችል ብቃት ነበረው። ነገር ግን ባለፉት 30 ዓመታት ገደማ በጣም ከተመቱ፣ ከተዳከሙ፣ በሁለት እግራቸው ቆሞ መጓዝ ከተቸገሩ ተቋማት አንዱ የኢትዮጵያ አየር ኃይል ነው። አሁን ኢትዮጵያ የራሷን አውሮፕላን ገጣጥማ ፀሐይ ሁለት ያለችበት 89 ዓመቱን የምናከብርበት ጊዜ ነው። ብዙ አፍሪካ ሀገራት የአየር ኃይል chief ኦች እዚህ ያሉ ባለው አቅም ተደምመዋል። ከኛ ጋር መስራት ያላቸውን ፍላጎት አመላክተዋል። አስደናቂ ስራ ተሰርቷል። ምስጋና ይገባቸዋል። የዛሬ ዓመት፣ 2 ዓመት፣ 3 ዓመት ግን ይሄን ደግሞ ማየት አንፈልግም። ከዚህ የላቀ የተሻለ ነገር በዲዛይኑ በውጤቱ ማደግ አለበት። እያንዳንዱ ስራ ሁለት ሶስት step ተመንድጎና አድጎ ነው ማየት የምንፈልገው። በተናገርነው ልክ፣ ቃል በገባነው ልክ፣ ሪፎርም ባልነው ልክ ያሉ መሰረቶች ሳናናውጥ እነሱን ጠብቀን፣ ቆሻሻ ድሪቶ ደግሞ አጽድተን፣ ሊፈርስ የሚገባውን ሊጠረግ የሚገባውን ደግሞ እያጸዳን በሚያስደንቅ ሁኔታ ሀገር እየገነባን ያለ ነው። ሀገር እየተገነባች እያየናት ነው ያለ ነው። የዚህ ሀገር ግንባታ አካል እንድትሆኑ፣ ተባባሪ እንድትሆኑ፣ አብራችሁ እንድትቆሙ፣ ሀገራችሁን በመገንባት ውስጥ ሚና ያላችሁ ዜጎች እንድትሆኑ አደራ ማለት እፈልጋለሁ። ያው እንኳን ደስ ያለን። በጣም በጣም ደስ የሚል ስራ ነው። በርቱ፣ ተበራቱ፣ ይቀጥል። እስከምንበለጽግ፣ እስከምንለማ፣ እስከምንቀየር ድረስ ሳንታክት የምንተጋና ውጤት የምንጨብጥ ህዝቦች ያድርገን ነው። እጅግ አድርጌ አመሰግናለሁ።